ተነጋግሮ በመፍታት የማን ችግር እንደሆነ፣ ለምሳሌ እኔ አጥፍቼ ከሆነ ችግሬን መቀበል አለብኝ። በቃ ወይ በቀጠሮ ሰዓት የማልገኝ ከሆነ፣ ወይ የራሴን ጥቅም አስቀድሜ ከሆነ፣ ወይም የሆነ mistake ሰርቼ ከሆነ ይቅርታ ጓደኛዬ እንደዚህ አድርጌ ነው ይቅርታ አድርግልኝ ብለን ጓደኞቻችን ጋራ መግባባት እንችላለን። ሰው የማይወደው። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ይህ የስለናት ዩቲዩብ ቻናል ነው። የስለናት ዩቲዩብ ቻናል ደግሞ የተለያዩ ትምህርት አዘል ነገሮችን ወደ እናንተ በማቅረብ ይታወቃል ማለት ነው። አዲስ የዩቲዩብ ቻናል እንደመሆኑ የእናንተ ቀና ትብብር ያስፈልገዋል። ምንድን ነው? Like፣ subscribe፣ comment፣ share በማድረግ መልካም ቀና ትብብራችሁን እንድታደርጉልን በትህትና እንጠይቃለን። ይህ ቻናል እንግዲህ ዛሬ ደግሞ ይዞላችሁ ለየት ያለ ትምህርት ይዞላችሁ መጥቷል ማለት ነው። ልክ እንደ ወትሮው አንድ ቁም ነገር አዘል ይዘን መጥተናል። ይህ ቁም ነገር አዘል ምንድን ነው የሚለው፣ እንዴት ነው ከሰዎች ጋር ራሳችንን አላምደን የምንኖረው? እንዴት ነው ከሰዎች ጋር ጥሩ ጓደኝነት የምንፈጥረው? በሚል ርዕስ ነው ይዘነው የመጣነው ማለት ነው። ትምህርቱን እንደምትወዱት አንጠራጠርም። ሌሎች share በማድረግ ለእህት ወንድሞቻችን እንዲደርስ እንድታደርጉልን በትህትና እንጠይቃለን ማለት ነው። እንደሚቀጥለው የትምህርት ከዚህ በኋላ ይቀጥላል ማለት ነው። ሰናይ ቆይታ ይሆንላችሁ። ቀደም ብዬ ለመግለጽ እንደሞከርኩት ውድ የስለናት ዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ ልንወያይበት ወይም ለእናንተ እንደ ትምህርት ይሆናል ብለን ይዘን የመጣነው አንድ ቁም ነገር አለ ማለት ነው። ይህ ቁም ነገር እንዴት ነው ራሳችን ከሰዎች ጋር አላምደን ልንኖር የምንችለው? እንዴት መልካም ስነ ምግባር ሊኖረን ይችላል? እንዴት ከሰው ጋር communicate ልናደርግ እንችላለን? በሚል ርዕስ ነው ማለት ነው። እንግዲህ የሰው ልጅ ሲኖር ወይ በግሉ ስራ ተሰማርቶ አሊያም ተቀጥሮ ነው የሚሆነው ማለት ነው። ህይወታችንን የምንኖረው በዛ ሁኔታ ነው ሊሆን የሚችለው ማለት ነው። እንግዲህ በጣም የራስ ምታት ሆኖ ያለ miscommunication ወይም misunderstand ወይም አለመግባባት ብለን የምናስበው ነገር አለ። ባለመግባባት የምንኖረው ማለት ነው። አለመግባባት እንዴት ሊፈጠር ይችላል? በጣም በርካታ ሰዎች አለቃዬ ጋር አልግባባም፣ የስራ ባልደረባዬ እንደዚህ አድርጋኝ፣ እንደዚህ አድርጎኝ፣ አሰሪዬ እንደዚህ አድርጋ ተጫነችኝ፣ እኔም እንደዚህ ሆንኩ ምናምን፣ በጣም ብዙ አቤቱታ ይኖራል። እና ስንቶቻችን ነን ጓደኛ የሚወጣልን? ለምንድን ነው ጓደኛስ የማይወጣልን ብለን የምናዝን ሰዎችም አለን። በርካታ ሰዎች አሉ፣ ያው ከእኛም ጀምሮ ማለት ነው። እንግዲህ መልካም የስራ ባልደረባ እንዲኖረን በእምነታችን፣ በስራ ሁኔታ፣ በተለያየ ቦታ ስንሄድ ብዙ ነገር ያጋጥመናል ማለት ነው። እንዴት ከሰው ጋር ተግባብተን ልንኖር እንችላለን በሚለው ጉዳይ ነው እንግዲህ ዛሬ የምንማማረው ማለት ነው። ወደ ስድስት ነጥቦች ራሳችን ከሰው ጋር ለማቆየት የሚጠቅማሉ የምንላቸውን ይዘንላችሁ ቀርበናል ማለት ነው። ግጭት ሲፈጠር አለመወዛገብ አንደኛ፣ ሁለተኛ ራስን መሆን፣ ሶስተኛ አብሮ መዝናናት፣ አራተኛ በግልጽ መነጋገር፣ አምስተኛ ሁሉንም ነገር ከአንድ ሰው አለመጠበቅ። እነዚህ ዋና ዋና ነገሮች ናቸው። ለምሳሌ ግጭት ሲፈጠር አለመወዛገብ። ግጭት ሲፈጠር ያው ተብተብ ከማለት፣ ከመወዛገብ፣ ከመኮራረፍ፣ ከመዘጋጋት ግጭቱን የተነሳው በማን ምክንያት ነው? ለምሳሌ እኔ ግጭቱን አስነስቼው ከሆነ ወይም እኔ የራሴን ጥቅም በማስቀደም፣ ብዙዎቻችን ስለምንተዋወቅ የራሳችን ጥቅም ስለምናስቀድም፣ የሰዎችን መብት ስለምንነፍግ የራሳችን ጥፋት መቀበል አለብን። ጥፋታችንን የማንቀበል ከሆነ ከሰዎች ጋር መግባባት አንችልም። ለምን? እኛ ሁል ጊዜ አዋቂ ነን ወይም ትክክል ነን ብለን የምንወስድ ከሆነ ያ ግጭት solve ሊሆን አይችልም ማለት ነው። አብዛኛው ሰው ራስ ወዳድ ነው። ዛሬ ትክክለኛ ጓደኛ ትንሾች ናቸው። ሁሉም ሰው ራሱን የሚያስቀድም፣ ራስ ወዳድ፣ እገሌ እንዲህ አደረገኝ፣ እገሌ እንዲህ ሆንኩ፣ የራሳችን መብት ካስጠበቅን በኋላ የሰውን መብት ለማስጠበቅ ለሰው ጥቅም ምናምን የሚባል ነገር ጭራሽ አይገባንም። በዚህ ነው ከሰዎች ጋር የማንግባባው ጎበዝ። ሰው ጓደኛ የማይወጣልን ለዛው ነው። በቃ ብዙ ሰዎች ጓደኛ የለንም፣ ምን የለን የምለው ጓደኛ ድሮ ቀረ ምናምን ብለን የምናለቃቅስ ምናልባት ችግሩን ከራሳችን ሊሆን ይችላል። ወይም ያ ጓደኛችን ጓደኛ ብለን የመረጥነውን ሰው ለእኛ ይሆነናል ብለን የመረጥነው ሰው ምናልባት ሳይገባው ችግር ፈጣሪ ሊሆን ይችላል። ሁለተኛው ምንድን ነው? ራስን መሆን ነው። ራስን መሆን ማለት መጀመሪያ ጓደኝነት ከመፍጠራችን በፊት ወይም ከአንድ ሰው ጋር ስንቀራረብ የዛን ሰው ባህሪ መረዳት አለብን። አንዳንድ ዝምተኛ ሰዎች አሉ። የሚያስደስታቸውንና የሚያበሳጫቸውን ነገር ጥብቅ ጓደኝነት ከመፍጠር በፊት መጀመሪያ መረዳት ይኖርብናል። ብዙዎቻችን ይህን አንረዳም። በዚህ ምክንያት ነው ቶሎ ከሰው ጋር የምንጣለው። ዛሬ እንግባባለን፣ ነገ መልሰን እንጣላለን። የዚህ ሁሉ ችግር ደግሞ የእኛ አለመረጋጋት ነው። በቃ እኔ ለምሳሌ ተልተሎ ማውራት ወይም ተልተሎ መደወል ወይም በቃ ሁሌም አብሮ መዝናናት ምናምን እኔ የሚያስደስተኝ ነገር ያ የቀረብነው ሰው ላያስደስተው ይችላል። ምናልባት በእኛ መንገድ ላይሄድ ይችላል። ስለዚህ የዛ ጓደኛ ይሆነናል ብለን የፈለግነው ሰው የዛን ሰው ባህሪ ጥንቅቅ አድርገን ካወቅን በኋላ ጓደኝነት ብንመሰረት የተሻለ ነው ባይ ነኝ፣ እንደኔ ማለት ነው። ለምሳሌ አንዳንድ ሰዎች ብዙ ወሬ የማይፈልጉ ሰዎች አሉ። እኛ ደግሞ ወሬ ማውራት ሊያስደስተን ይችላል። For example በጣም ብዙ ቦታ ሄዶ መዝናናት ምናምን፣ ወጣ ወጣ ማለት፣ የተለያየ ዝግጅት ቦታ መሄድ የማያስደስታቸው ሰዎች ሊኖሩ ይችላሉ። የዛን ባህሪ ማወቅ ሊኖርብን ይችላል። በመዝናናት ሰዓትም እንደዚሁ የእነሱን ባህሪ ጥንቅቅ አድርገን ካላወቅን ከእነሱ ጋር ግጭት መልሶ ሊፈጠር ይችላል። የራሳቸውን ጥቅም የሚያስቀድሙ ሰዎች ጋር በምንገናኝበት ሰዓትም መለየት አለብን። እንደራሳችን ማሰብ የለብንም። ብዙዎቻችን ከሰው ጋር ያው ያን ሰው ጥሩ ነው ብለን ከቀረብን በኋላ የራሳችን የማይቀረፉ ችግሮችን ከዛ ሰው ላይ እናንጸባርቃለን። ያ ማለት ምንድን ነው? አይቀየመኝም፣ ችግር የለውም ምናምን በማለት ጥሩ ፊት ስላሳየን ብቻ ቀርበን በማግስቱ የምንጣላ ሰዎች አለን። ችግራችንም ለሰው የምናወራ ሰዎች አለን። በቃ ላይረዱን ቶሎ ችግራችን አውርተን ለምን አልተረዱንም ብለን ወይም ለምን እኔን አላስቀደሙኝም ብለን ከሰው ጋር ግጭት የምንፈጥር ሰዎች አለን፣ የማንስማማ ሰዎች አለን። መጀመሪያ የምናወራው ሰው ወይም ጓደኛ የምንፈጥረው ሰው ምን አይነት ባህሪ ነው ያለው፣ ለእኔ ባህሪ ይመጥናል ወይ ብለን መለየት አለብን። ከዛ ውጭም የሰውየውን ባህሪ ማስከበር አለብን። ዝም ብለን እንደደረስን የራሳችንን ባህሪ ማንጸባረቅ ያ ሰው ላይሸከምልን ይችላል ማለት ነው። ለዛ ሰው ላይመቸው ይችላል ማለት ነው። ስለዚህ ራሳችንን በደንብ ማወቅ አለብን የምንለው ለዛ ነው። ራሳችን ባህሪ ጥንቅቅ አድርገን ማወቅ አለብን። ካላወቅን ባህሪያችን directly ለዛ ሰው share የምናደርግ ከሆነ ያ ሰው ላይቀበልን ይችላል። በዚህ አንደኛው ግጭት የሚፈጠርበት ግጭት ነው ማለት ነው። ስለዚህ ይህም በቀነስነው ቁጥር ጓደኝነታችን፣ ተወዳጅነታችን እየበለጠ ይሄዳል ማለት ነው። ሌላው እዚህ በተጨማሪ ምንድን ነው አያይዤ መግለጽ የምፈልገው፣ የሆነ ውለታ ሰርተን ያን ውለታ ምላሽ የምንፈልግ ሰዎች አለን፣ ለጓደኞቻችን ማለት ነው፣ ለስራ ባልደረባችንም፣ ለማንኛውም ሰው የሆነ ውለታ እንሰራና ከዛ በኋላ በዛ ውለታ ሌላ ውለታ እንዲመለስ የምንፈልግ ሰዎች አለን። በጣም ግጭት የሚፈጠርበት በአብዛኛው ይሄ ነው። በቃ የሆነ ጥሩ ነገር እናደርጋለን፣ ያችን አንጠልጥለን ነው የምንይዝ። በቃ ያ ሰው ውለታ ያደረገልን ሰው ሰው ነውና ሊሳሳት ይችላል፣ ውለታውም ላይመልስልን ይችላል። In that time በመሀላችን ግጭት ቢፈጠር አንተ እኔ እንዲህ አድርጌልሃለሁ፣ ይህን ሁሉ ውለታ ሰርቼልህ እንዴት እንዲህ ታደርገኛለህ ብለን በጣም ብዙ ሰዎች የምናዝምተክስ ሰዎች አለን። በቃ ውለታ ስንሰራ ለጓደኞቻችን ስለ ጓደኝነት ብለን እንስራ። በቃ ስለ ሰው humanity የሚባል አለ። በቃ ወደን ፈቅደን ስናደርገው እንጂ የሆነ በኋላ የሆነ ነገር ይመልስልኛል ብለን የምናደርግ ከሆነ አጋጣሚ የሰው ልጅ ይሳሳታልና የሆነ ስህተት በሰራ ቁጥር ያን ውለታ እያነሳን ሰውን መውቀስና ስለዛ ሰው እንዲህ ነህ አንተ እንዲህ አድርጌልህ ማለት ይበልጥ ከነበረው ፍቅር ያሻክረዋል። በቃ በርካታ ሰዎች በዚህ ነው የሚጋጩት። እና የሆነ መልካም ነገር ስንሰራ ምላሽ እንዲመለስልን መጠበቅ የለብንም። በቃ ለምን የሰው ልጅ ጥሩ ምላሽ የሚመልስበት ነገር በቃ ትንሽ ነው። በቃ ገብቷችኋል። ይሄን ነገር መቅረፍ አለብን። ካልሆነ በጣም ከባድ ነው፣ መግባባት አንችልም ማለት ነው። ከዛ ተጨማሪ ደግሞ ጥቅም ወዳድ መሆን፣ በቃ ሰውን ለጥቅም መቅረብ። አንዳንድ ሰዎች ጥቅማቸውን ብቻ እያስከበሩ ለበዓል እንኳን እንኳን አደረሳችሁ የማይሉ ሰዎች አሉ። Check የማያደርጉ ሰዎች አሉ። ጠፋህ ምን ሆንክ ብለው እንኳን check የማያደርጉ ሰዎች አሉ። በቃ እንደዚህ አይነት ሰዎች ሲያጋጥሙና ትዕግስት ሊኖረን ይገባል። በትዕግስት መቻል አለብን። በቃ ሰው ጋር ስንቀራረብ ይህ ሰው ጥሩ ነው፣ ስለዚህ መልካም ሰው ስለሆነ ከዚህ በኋላ አያስቀይመኝም ብለን expect የምናደርግ ሰዎች ጓደኝነታችን አይዘልቅም። ያ ሰው ሊረበሽ ይችላል ምናምን የተለያየ ነገር እንከን ሊያጋጥመውም ስለሚችል መታገሱ ትልቅ ነገር ነው ማለት ነው። ሶስተኛው ምንድን ነው? አብሮ መዝናናት፣ አብሮ ፈታ ማለት። እኔ በጣም ብዙ ጊዜ በእኔ በራሴ የገጠመኝ ልንገራችሁ፣ ከጓደኞቼ ጋር ያሳለፍኩት ትዝታ አይረሳኝም። አብረን የጎበኘነው፣ አብረን የተዝናናነው፣ አብረን የተጫወትነው፣ አብረን የተካፈልነው፣ ያሳለፍናቸው መልካም ትዝታዎች መቼም አይረሱ። ስለዚህ እኛ አዲስ ጓደኝነት ስንፈጥር መልካም ትዝታን እንድንፈጥር፣ መልካም ትዝታን ተክለን እንድንሄድ ከተፈለገ መልካም ስራ መስራት አለብን። ለሰው ጥሩ ነገር መስራት አለብን። ከላይ እንደገለጽኩላችሁ ራስ ወዳድ አለመሆን፣ ሰዎችን የት ወደቃችሁ፣ ጠፋችሁ፣ በጤናችሁ check ማድረግ፣ ውለታ አድርገንላችኋል ብለን ለሰዎች ከእነሱ ምላሽ አለመጠበቅ፣ ያደረግነውን ውለታ እንደ ውለታ አለመቁጠር፣ ዝም ማለት፣ በቃ ውለታ ያደረግነው ሰዎች እንዲያ እንዲያ ስናደርግ ጥሩ ትዝታ ተክለን፣ አይ እገሊት እኮ መልካም ስነ ምግባር ነበራት፣ አይ ጓደኛዬ በዚህ ሰዓት እንደዚህ ያሳለፍነው አልረሳውም። ወንዶችም እንደዛው በተመሳሳይ ጓደኛዬ እንደዚህ ያሳለፍነው ዩኒቨርሲቲ ላይ ስራ ባልደረባዬ ነበር፣ በዚህ ሰዓት እንደዚህ ምናምን ብለን የምናሳልፋቸው የምናወራቸው ነገሮች አሉ። ያ መልካም ትዝታ ነው። ስለዚህ እንደዛ እንድንወሳ ሁሉ መልካም ጓደኝነት እንዲኖረን መልካም ትዝታን መትከል አለብን። ያ ማለት መልካም ስነ ምግባር ሲኖረን ነው። ታጋሽ ስንሆን ሰው በጣም ይበሳጭብናል። ጎበዝ፣ ሰው ጋር ስንገናኝ ተበሳጭቶብን ሊመጣ ይችላል። በውስጡ የሚያሳዝነው ነገር ሊኖር ይችላል። ጓደኛዬ ምን ሆነህ ነው፣ ችግርህ ምንድን ነው ብለን በሰላማዊ መንገድ መፍታት እንጂ ዘጋኸኝ እንዲሆንክ ብለን የሰውን ስሜት ሳናዳምጥ፣ ሰው ስለተኮረፈን ብቻ ወይም በራሱ ስለተበሳጨ ብቻ ሰው ላይ ያልሆነ ነገር፣ ያልሆነ መጥፎ ነገር መናገር መቆጠብ አለብን። ስለዚህ መልካም ትዝታን እንድናሳልፍ ከተፈለገ የመጀመሪያው ሊሆን የሚችለው ምንድን ነው? መልካም ስነ ምግባር ሊኖረን ይገባል። ጥቅምን አለማስቀደም። ያው ጥቅምን አለማስቀደም ስል ራሳችንን ተጠቃሚ መሆን እንዳለብን ነው ሁሉ በቃ ጥቅማችን አስቀድመን የሰውን ችግር አለመረዳት። ሰው በራሱ ችግሩን ስንረዳው በቃ ከምንም ትልቅ ነገር አገዝነው ማለት ነው። ሌላኛውና ዋነኛው ምንድን ነው? በግልጽ መነጋገር። በጣም ብዙ ጊዜ ያው እንግዲህ ስራ ላይም ሆነ የተለያየ ቦታ ላይ ከሰዎች ጋር ስንኖር ወይም ጓደኝነት ስንፈጥር ግጭት ይኖራል። ሁሌም ግጭት አለ። ያው የራስን ጥቅም በማስቀደም እንደነገርኳችሁ በተለያየ ነገር የተለያዩ ግጭቶች፣ አለመግባባት ይፈጠራሉ፣ አለመደማመጥ ይፈጠራል። እኔም ብቻ አዳምጠኝ ወይም አንተ ልክ አይደለህም ምናምን በተለያየ ነገር መቼም ግጭት ይፈጠራል። እና ብዙዎቻችን ችግራችን ምንድን ነው ወይም ጓደኝነታችን የማይዘልቀው ለምንድን ነው መሰላችሁ? ያው መኮራረፍ፣ መዘጋጋት መፍትሄ ይሆናል ብለን ስለምናስብ ነው። በቃ ትዕግስተኛ መሆን አለብን። ችግርን የት ላይ እንደሆነ ተነጋግሮ በመፍታት፣ የማን ችግር እንደሆነ፣ ለምሳሌ እኔ አጥፍቼ ከሆነ ችግሬን መቀበል አለብኝ። በቃ ወይ በቀጠሮ ሰዓት የማልገኝ ከሆነ፣ ወይ የራሴን ጥቅም አስቀድሜ ከሆነ፣ ወይም የሆነ mistake ሰርቼ ከሆነ ይቅርታ ጓደኛዬ እንደዚህ አድርጌ ነው ይቅርታ አድርግልኝ ብለን ጓደኞቻችን ጋራ መግባባት እንችላለን። ሰው የማይወደውን ነገር አድርገን ከሆነ ያ ጥፋታችን ተቀብለን okay ብለን ይቅርታ መጠየቅ ይኖርብናል ማለት ነው። ይቅርታ ተጠያቂዎቹ አካል ደግሞ እኛም ተጎጂ ነን ከሆነ አጥፍቷል ብለን ያንን ሰው መዝጋት ወይም ጭራሽ ከህይወታችን ማስወጣት ብቻ የመጀመሪያ መፍትሄ ሊሆን አይችልም። የሰው ልጅ ስለሚሳሳት እኛም ስለምንሳሳት ማለት ነው። ይቅርታውን ተቀብለን አሜን ብለን ስህተቱን እንዳይደግም አስተምረን ማለፍ አለብን። ስለዚህ በንግግር ችግሩ የት ላይ ነው፣ የማነው ችግር ነው ብሎ ወደ መፍትሄ ማምጣት አለብን። ነገር ግን በችግር ተወያይተን ልንፈታው፣ በመነጋገር ልንፈታው የምንችለው ነገር ቢኖር ምንድን ነው? ለመነጋገር የምንበቃው አንደኛ ለመወያየት ዝግጁ ስንሆን ነው። በመወያየት በመነጋገር ስናምን ነው። ሁለተኛ ደግሞ ችግራችንን ለመቅረፍ ዝግጁ ስንሆን ነው። የሰው መብትም ስናስከብር ነው እላለሁ። ለዛሬ ይዘንላችሁ የቀረብነው ይህን ይመስላል። ሌላ ጊዜ በሌላ ትምህርት እንገናኛለን ማለት ነው። ይህ የስለናት YouTube channel ነው። ሌሎችም ይሄ ትምህርት ይወዱታል፣ እናንተም እንደምትወዱት አልጠራጠርም። ወደ ሌሎች share እያደረጋችሁ like፣ comment፣ subscribe በማድረግ ይህን YouTube እንድታሳድጉት ወይም ወደ ተሻለ ደረጃ ከፍ እንደምታደርጉት አልጠራጠርም ማለት ነው። መልካም ጊዜ ይሁንላችሁ። ሰናይ ጊዜ። ይህ የስለናት YouTube channel ነው።
እኔ የምልህ።